ቴዎድሮስ የሚባል ንጉስ ኢትዮጵያ ውስጥ እንደሚነግስ፣ ቴዎድሮስ የሚባል ጥቁር ንጉስ እንደሚነግስ በተለያዩ ጊዜያቶች ተነግሯል። በተለያዩ መጽሐፍ ተጽፏል። ከዚህ በፊት ብዙዎቹ ቴዎድሮስ ነን በማለት መጥተዋል። ብዙ ሐሰተኛ ቴዎድሮሶች እኔ ቴዎድሮስ ነኝ በሚል የነገሱ ብዙ ንጉሶች አሉ፣ ነበሩ። ቀዳማዊ ቴዎድሮስ ነኝ ብሎ የነገሰ ነበር። በኋላም ልዩ ልዩ ነገስታት ተነስተዋል። ዳግማዊ ቴዎድሮስ የሚል ከቋራ ካሳ፣ መይሳው ካሳ ቴዎድሮስ ነኝ ብሎ ነግሶ ነበር። በቴዎድሮስ ስም ቴዎድሮስን መሆን ፈልገው ያንን ስም ለመጠቀም የሞከሩ ናቸው እንጂ ትክክለኛ ቴዎድሮሶች አይደሉም። ቴዎድሮስ የተባለው ንጉስ፣ ይመጣል የተባለው ንጉስ ለኔ እንደተነገረ፣ ለኔ እንደተነበየ ሙሉ እምነቱ ነው ያለኝ። የኢትዮጵያን ሕዝብ፣ የጥቁርንም ሕዝብ፣ መላውን የሰው ልጅ ነፃ ከጭቆና፣ ከባርነት፣ ከሰቆቃ ነፃ ያወጣል የተባለው ቴዎድሮስ እኔ ነኝ።
ምናምን ሺህ ሰው በአንድ ሰከንድ ውስጥ የማንን የዳንኤል ክብረትን እኔም ዳንኤል ክብረት ነኝ ብሎ profile ማሰር ጀመረ። ዳንኤል ክብረት ሽንታም ነው። ሙስሊም ወይ ስለ ዳንኤል ክብረት አትጨነቅለት። ማንም ሰው ለህግ ይቅረብ አትቅረብ፣ እንደውም እንዳይቀርብ። ዳንኤል ክብረትንና እኔን አላህ face ለ face ያገናኘን። እቺን ቦታ ቁረጡና post አድርጉለት ወይ ላኩለት። እኔና ዳንኤል ክብረትን አላህ ያገናኘን። እስክንድር ነጋ ቦታውን አግኝቷል፣ ልኩን አግኝቷል። በቃ አዛ ያረገክ ያለው ዳንኤል ክብረት ነው። ሙስሊም የሰደበክ ያንቋሸሸክ ያለው ዳንኤል ክብረት ነው። አብሽር፣ ይታሰር፣ እንዳትከሱ። ማንም ሰው ዝም በል፣ አትገልብጡ፣ X ም አታርጉት፣ ተውት። እመኑኝ፣ እኔና እሱ እንገናኛለን። ሙስሊም ስትሆን መፍትሄ በእጅ ነው። ገባክ? የፍንፍኔ ባላደራና እንዲሁም የሰብአዊ መብት ተሟጋች ፕሬዝዳንት ማሜ የነገውን ሰልፍ ጠርቷል። ለሚከሰተው ማንኛውም ችግር ሆነ ማንኛውም ነገር ኃላፊነቱንም ወስዶ እኔ ነኝ። መላው ኢትዮጵያ ላይ ሙስሊም ችግር ከፈጠረ ፍርዱን ሞትም ይሁን ምንም ይሁን እስርም ይሁን እንግልትም ይሁን ማንም ሙስሊም አይነካም ከኔ ውጭ። እኔ ነኝ ኃላፊነቱንም ወስደው። የኢትዮጵያን ማለት ነው ነገ ለሚያደርጉት ሰላማዊ ሰልፍ ኃላፊነቱንም ወስደው እኔ ነኝ። እኔ ማሜ።
ምን አባት ትሰራለህ? ያን ያህል ቢሊዮን ብር ይዘህ እዚያ ጋር መቀሌ ላይ ስልከሰከስ ነው ያለ። መቀሌ እኮ በቢሊዮን ዳላር በጀት የሚሰራ ነው። ከከርሰ ምድር ውሃ እኮ በስንት ቢሊዮን ዳላር እኮ እየወጣለት ያለ የቀጣይ የምስራቅ ሲንጋፖር፣ የ East African ሲንጋፖር ከኤርትራ ትግርኛ መንግስት ለመመስረት የሚካሄድ ናቸው። ነገ ከምርጫው በኋላ የለም፣ መቀሌ የሚባል ሀገር አይኖርም። ኢትዮጵያ አይኖርም። መቀሌ አገር ነው የሚሆነው። አሰብ በይደር ነው ያደረችው። ግን አማራ ይለቅልሃል ያሰብንስ ነው። አንተ ወስዳለሁ ካልክ አማራ የሚለቅ ይመስላል፣ መሳሪያ የማይከፍት ይመስላል። ተኩስ ይችልበታል አማራ። በጥሞና ኤርትራ ወንድሞቻችን በዚህ በኩል ብታስቡት ይቻላል። አሰብ የአማራዎች የወሎ ግዛት በፍርድ ቤትም አልተወሰነላቸው።
When I figure, oh my gosh. And I feel it. I feel it good, oh yeah. Woo-hoo.
ፍቅሬ በምን ቋንቋ በምን ቃል አስረዳ፣ አብሮ ኗሪው ልቤ ላይ አንተን እንዳልከዳ እንዳልከዳ፣ ውበት ያማረ ጸባይ ለስላሳ፣ በምን ልጥላ አንተን
ስላንትያ
በምንትያ በምንትያ ምን አለ በማይክል ጃክሰን?
በማይክል ጃክሰን። በማይክል ጃክሰን።
ምን አለ በማይክል ጃክሰን?
አገራችን ደንቢያ ናችን ባላገር አንጥይታችን ከብራል ጓያችን ሳይበላ ሳይጠጣ ይወፍራል ዱባ የፍቅር አዲስ ሀገር ላይ ቆላ ድባ።
ሄሎ፣ አይሰማሽም ወይ? አንቺ ለምንድን ነው ቆይ ስልክ ማንሳት እንደ ብረት የከበደሽ? አዎ፣ ይኸው ጠዋት ማታ አይደለም ወይ የሚደውለው? አንቺ አረብ ሀገር ከሄድሽ በኋላ ቆይ እንዴት እንዴት እያደረገሽ ነው? ታዲያ ስራ የምትሰሪው በእጅሽ አይደለም ወይ? አዎ፣ አንዳንድ ነገር እኮ ሊጠይቅሽ ብዬ። አንቺ እዛ ከሄድሽ በኋላ ቆይ ለምንድን ነው እንደ ሰው ብር ማትልኪው? አዎ፣ ከሄድሽ አሁን 4 ቀንሽ አይደለም ወይ?
በሰይጣን በትግራይ ገዢዎች ለተነጠቁ ሁሉ ልቦናቸውን የተሰበረውን ስሜታቸውን እጠግን ዘንድ እግዚአብሔር ቀብቶኛል። ለተማረኩት ነፃነትን፣ ለታሰሩትም ሁሉ መፈታትን አውጅ ዘንድ በቃሊቲ፣ በአቃቂ፣ በዝዋይ፣ በአንገረብ፣ በመላው በኢትዮጵያ ምድርና በዓለም ሁሉ ላይ ለታሰሩ ለሰው ልጆች መፈታትን እሰብክ ዘንድ፣ መፈታትን አደርግ ዘንድ፣ አውጅ ዘንድ እግዚአብሔር ቀብቶኛል። የተወደደችውን የእግዚአብሔርን ቀን አምላካችን እግዚአብሔር የሚበቀልበትን ቀን እናገር ዘንድ አውጅ ዘንድ እግዚአብሔር ቀብቶኛል። በአመድም ፈንታ አክሊልን፣ በኢትዮጵያ ምድር ልባቸው የተሰበረውን እጠግን ዘንድ እግዚአብሔር ቀብቶኛል።
ሜስኮ ስቴዲየም፣ ሜስኮ ስቴዲየም። አሙዬ ስቴዲየም ሜክሲኮ ነሽ? ቡናና ሻይ ጋር ሸበሌ ሜክሲኮ የት ነሽ? እሺ ኧረ ይኸው ልንወጣ ነው።
እዚህ አካባቢ መገናኛ ታክሲ ያገኝ
ስቴዲየም ነሽ አባቴ። ሜስኮ ያምርብሃል። ሜስኮ ስቴዲየም፣ ሜስኮ ስቴዲየም፣ ሜስኮ ስቴዲየም።